ሲባል ድሮ የምናውቅበት መንገድ እና አሁን በጣም እየረቀቀ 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 እየመጣ ስለሄደ እንዲሁ ለኃጢአቱም ለቀኖና ለመስጠቱም እንደዚህ ማወቅ ያሉብን ነገሮች ብዬ አስባለሁ። አባቶች ያው እናንተ እያላችሁ እውነት ለማውራት በዚህ በኩል የንስሐ አባት ያው አንቀጸ ንስሐውን ኖላዊነቱ በደንብ የእናንተ ስለሆነ እናንተ አጠቃሉት እንደ የተሰማኝን ለመናገር።
ቃለ ሕይወት ያሰማልን። ጥሩ ሀሳብ ነው ያነሱት መምህር ፋሲካው ሊቀ ትጉሃንም እውነት ነው። እንግዲህ በአንድ በኩል አሁን መምህር ፋሲካው ሲናገሩት እዚያ ላይ ነገር ካህናት ቅድም ሊቀ ትጉሃንም እንዳሉት የተነሳሂው ድርሻ ንስሐውን ሳይደብቅ ሳይቀንስ ሳይጨምር መናገር ነው። Detail ኡ ግን አያስፈልግም። ቅድም እንደተባለው detail ኡ ለፖሊስ ነው የሚነገረው ካስፈለገ። ለንስሐ አባት ግን just ያደረገውን ኃጢአት እንደሆነ አምኖ ንስሐ መግባት ነው የሚያስፈልገው። ግን ለሌላው ይጠቅማል እንደ እውቀት። ለምሳሌ አሁን እኛ አሁን ስለ ሱስ የምናውቀው እውቀት አለ አይደል? አንድ ሰው ሱሰኛ ነኝ በቃ እኔ በሱስ ነው የኖርኩት ብሎ ንስሐ ይገባል። ግን ሱስ የምንላቸው ነገሮች ምንድን ናቸው የሚለውን ሁሉም ካህናት ላናውቅ እንችላለን። አሁን በደረሰበት ዘመኑ በደረሰበት ቴክኖሎጂ ለምሳሌ አሁን ድሮ ሲጋራ እንደዚህ በእሳት ተለኩሶ የሚጨስ ሲጋራ ነው የምናውቀው እኛ። አሁን ዘመኑ ሰልጥኖ vaping የሚባል መኝታ ቤት ውስጥም ቁጭ ብሎ ተኝቶ የሚጨስ ሲጋራ ላይ ተደርሷል። አሁን እና አሁን እንዲህ እንዲህ ያሉ ነገሮችን ማወቅ ጥቅሙ ምንድን ነው? ሌላው ተናዛዥ እንዳያርግ ያለው ሲል እንግዳ እንዳንሆን ያደርገናል የሚል መልእክት እንዳለው ተረድቻለሁ። ግን ዋናው ነገር ተነሳዩ መናዘዝ ያለበትን ነገር በሙሉ ሳይደብቅ ሳይቀንስ መናዘዝ አለበት የሚለው ላይ ያስምረን ብንይዘው ጥሩ ነው። ይሄኛውም ከእውቀት አንጻር ለካህናት ጠቃሚ ነው። ስለዚህ በዚህ መንገድ ብንረዳው ጥሩ ነው ለማለት ነው። ምናልባት ሌላው እኔ አሁን እንደ ካህን ከንስሐ ልጆችም ጋር ከሌሎችም ሰዎች ጋር ባለኝ ግንኙነት አንዳንድ ጊዜ የምሰማውና ብዙ ሰዎች በተለይ ብዙ ዘመን አብሮ ከመኖር ከመተዋወቅ አብሮ ከመቆየት የተነሳ ንስሐ ለመግባት እንደ ስጋት የሚያነሷቸው ነገሮች አሉ እና አንዱ ምንድን ነው ምስጢር ጠባቂነት አንዳንድ ካህናት ጋር ያለ እንደ ችግር ተደርጎ የሚታይ ነገር ነውና ንስሐ የገቡበትን ጉዳይ ከሌላ ሰው ሊሰሙት ይችላሉ። ይሄ በጣም አደገኛ ነው። በነገራችን ላይ የቤተ ክርስቲያኒቱ ስርዓት በዚህና በሌሎች ጉዳይ ላይ ካህናትንም በተመለከተ ምዕመናንንም በተመለከተ ማንኛውንም ሰው በተመለከተ ያስቀመጠው ስርዓት አለ፣ ሕግ አለ። ስለዚህ አንድ ካህን ንስሐ ልጁ መጥቶ የነገረውን ንስሐ በምንም አይነት ተአምር ለሌላ ሶስተኛ ሰው መናገር የለበትም። ይሄን በማድረጉም የሚጠብቀው መንፈሳዊ ቅጣት እንዳለ ይደነግጋል ፍትሐ ነገሥታችን መጽሐፋችን ማለት ነው። ስለዚህ በዚሁ አጋጣሚ ካህናትም ብንሆን ምስጢር መጠበቅ ግዴታችን ነው ማለት ነው። ምስጢር መጠበቅ ግዴታችን ነው። አንዳንድ ሰዎች እንደ ችግር ቅድም እህታችን ስታነሳ እንደነበረው ልክ ባይሆንም አይነት ችግር ይህንንም የሚያነሱ ሰዎች አሉና በዚህ ላይ ሀሳብ ብትሰጡ። መጋቢ አዲስ አንድ ቁጥር ጽፈዋል፣ ይቀጥሉ።
እሺ ሰላም እንደምን አላችሁ? መምህር ፋሲካው እንደምን አሉ? ሰላም ነዎት?
እግዚአብሔር ይመስገን መጋቢ ይፍቱኝ ባርኩኝ።
ዶክተር ውጫዊ ገላን ነው፣ ካህን ደግሞ ውሳጣዊ ማንነትን ነው የሚያየውና ምናልባት ካህን በእግዚአብሔር ፊት ነው የሚታመነው። ስለዚህ አንደኛ ሰው አምኖ እንትን የሚለው ለካህኑ ይናገር እንጂ የሚያምነው እግዚአብሔርን ነው። የሚታመነው እግዚአብሔር ነው። ኃጢአትም የሚቅር የሚለው እግዚአብሔር ነው። ካህኑ refer ነው የሚጽፈው ለእግዚአብሔር ማለት ነው።
ያ ማለት በካህኑ አማካኝነት እግዚአብሔር ይቅር ይላል። ግን እውነት ነው፣ የሚናገር ከሆነ፣ እንደዚህ የሚያደርግ ከሆነ ይጨንቃል። ግን የካህኑ ማንነት እርግጥ ነው እኔ አላቅም፣ ሊኖር ይችላል አላቅም። ግን በጣም እኮ እምነት አለው ማለት ያስቸግራል። አሁን አንድ ካህን እንደዚህ በእንደዚህ አይነት ሁኔታ አለ፣ እንደዚህ የሰውን ምስጢር ይናገራል ማለት የካህን የመጀመሪያው ነገር ምስጢር ጠባቂ ነው። ውስጡን ለካህን ይባላል። ከናበባሉ እንኳን ውስጡን ለካህን ነው ይባላል። ውስጡን ለቄስ የሚባለው ምንድን ነው? ያ ውስጥ ቄስ የሚያውቀውን ሌላው አያውቀውም ማለት ነው። እና እምነት አለው ማለት ያስቸግራል። በመጀመሪያ እንደዚህ ያለውን ነገር የሚናገር ሰው ኃጢአቱ ሙሉ ለሙሉ ልክ እሱ እንደሰራው ነው የሚቆጠረው። ሳይሰራ የዛን ሰው ኃጢአት እንደሰራው ነው የሚቆጠረው። ምናልባት በስጋ ይሄ ነገር እንትን ስለሆነ ለምሳሌ የሚስትን ገመና ለባል የባልን ገመና ለሚስት የሚናገር ቢሆን ለጊዜው በስጋ ሊያስቸግር ይችላል። በነፍስ ግን ምንም ለተነሳዊ የሚደርስበት ነገር የለም። ነገር ግን ይህን ምስጢር ላወጣ ካህን ግን ወዮለት። ምክንያቱም አንዱ ቃል ኪዳን ምስጢርን መጠበቅ ነው። እንኳን እሱ ብቻ አይደለም፣ እንዲሁም የማይገባውን ነገር እንኳን ለመናፍቃን መናገር ያስቀጣል አይደል? ኢተሀቡ ቅድሳተ ለከለባት ነው የሚለው። የተቀደሰውን ነገር ለውሾች አትስጡ ማለት የማይገባውን ነገር አትናገሩ ነው። እና መንገድ ላይ ስለሆንኩ መኪና ድምፅ አለ። እና ምንድነው ብዙ ጊዜ በእንደዚህ አይነት የሚሰጉ ሰዎች እምነትም የላቸውም፣ በካህናት ላይ ይጠራጠራሉ። አብዛኛውን ለካህናት ቀረቤታ የሌላቸው ሰዎች ይልቁን የቤተ ክርስቲያንን ትምህርት ከማወቅ ይልቅ ስለ ካህናት ሐሜት የሚሰሙ ሰዎች አብዛኛውን ጊዜ ይጠራጠራሉ። ካህኑ እንደዚህ ነው፣ negative የሆነውን ነገር positive የሆነውን ትተው negative የሆነውን ነገር የሚሰሙ ሰዎች ብዙ ሰዎች ሊጠራጠሩ ይችላሉ። ግን ዋናው ጉዳይ እኛ ማመናችን ነው። ኃጢአት ተፈርቶ አልናገርም አይባልም። ምክንያቱም የሚያመጣውን ሞት ማሰብ ነው። በሽታውን ለደበቀ መድኃኒት የለውም ነው። ኃጢአታችንን ይዘን ብናስቀረው ቁስል ሆኖ ውስጥ ነፍሳችንን ያጠፋል። እንዲያውም ምን ይላል ቅዳሴ ላይ? ኃጢአቱን ማንም ሰው ኃጢአቱን አይርሳ ይላል አይደል? እስመ ዘኢይትረሳ የማይረሳ ነውና። ወይም ደግሞ ኃጢአቱን ቢረሳ እግዚአብሔር እሱ ቢረሳው እግዚአብሔር አይረሳውም። እያንዳንዳችን ጽድቃችንም ተመዝግቧል፣ ኃጢአታችንም ተመዝግቧል። የማንም ሰው ጽድቅ የሰራው ነገር ዋጋ አለው። የማንም ሰው ደግሞ ኃጢአት ፍዳ አለው። ስለዚህ ሰው እንዴት ነው ታዲያ ኃጢአቱን ላይረሳ ይችላል ወይ? ሰው ብዙ ነገር ይዘነጋል ብለን ብንል ዕለት ዕለት ንስሐ እንድንገባም የታዘዘው ለዛ ነው። በበደላችሁ ፀሐይ አይግባባችሁ የተባለ ኃጢአታችንን እንዳንረሳ። በነገራችን ላይ ይሄ ከዚህ ጋር ተያይዞ እግዚአብሔር ይፍታ ማለት ራሱ እኮ ቀላል ነገር አይደለም። እግዚአብሔር ይፍታ ሲባል ሰው በሕይወቱ በሐልዮ ይሰራል፣ በነቢብ ጥቃቅን ኃጢአቶች አሉ፣ ከባባድ አሉ፣ መጠን አለው። አዎ ኃጢአት እንደ ኃጢአት ያንሳልም ይበዛልም ማለት ምን ማለት ነው? ከባድ ኃጢአት አለ፣ ቀላል ኃጢአት አለ። ስለዚህ ሰው እንደዚህ ጥቃቅን የሆኑ ኃጢአቶች እግዚአብሔር ይፍታ በሚባልበት ጊዜ ሊረግፉልን ይችላሉ። እና ከሱ በተጨማሪ ደግሞ አንዳንድ ነገሮች የምንረሳቸው ሊኖሩ ይችላሉ። የምናስታውሰው ሆኖ የምንረሳውን ደግሞ እግዚአብሔር ሆይ ባላወቅኩት ኃጢአት አትቅሰፈኝ ብሎ ንስሐ የምናውቀውን ኃጢአት ተናዘን የማናውቀውን ለእግዚአብሔር ሰጥተን ስጋ ወደሙ መቀበል ነው። ከዚህ ውጭ ግን ዛሬ ነገ እገባለሁ፣ ይሄ ያስፈራኛል፣ አሁን ይሄ ብናገር ይሄ ቢመጣብኝስ ቢወቅሰኝስ። አንዳንዴ ደግሞ ምስጢር ይወጣል ብቻ ሳይሆን ካህኑን የሚፈሩ ሰዎች አሉ። የሚፈሩት እንዴት ነው? እንዴት እንደዚህ ትሰሪያለሽ፣ እንዴት እንደዚህ ትሰራለህ ይለኛል ብሎ የሚፈራ ሰው አለ። ማንም ሰው እኮ በምድር ላይ ሰው የሚሰራውን ኃጢአት ነው የሚሰራ። ሰው ሊሰራው የሚችለውን ነገር ነው። ስለዚህ በዓለም ላይ ያለ ሰው በብዙ አይነት መንገድ ትልቅ ስህተት ውስጥ ሊወድቅ ይችላል። በመጽሐፍ ቅዱስ ውስጥ በጣም ከባድ ኃጢአቶች ተብለው የተዘረዘሩ ነገር ግን ንስሐ ገብተው ደግሞ ንጹሕ የሆኑ ሰዎች አሉ አይደለ? እነ ቅዱስ ዳዊት የምናስታውሳቸው ነፍስ ማጥፋት በጣም ትልቅ ኃጢአት ነው። የሰው ሚስት መውሰድ ትልቅ ኃጢአት ነው። ግን ከዛ ተመልሶ ንጹሕ ሆኗል። ልጁ ሰሎሞንም ስናየው በጣም በሴቶች ምክንያት ጣዖትን እስከ ማምለክ ድረስ ደርሷል። ከዛ ወጥቶ እንግዲህ ከአበው አንድነት ተቆጥሯል። እና ያንን ማሰብ ነው። ከዛ የተለየ ኃጢአት ልንሰራ አንችልም። ይሄ ማለት ኃጢአት እንድንደፋፈረው በጣም ኃጢአት ቀላለው እንድንል አይደለም። ግን በኃጢአታችንን እየፈራን እንዴት እንደዚህ ይህን ሰራሽ ሌላ በቃ ባለጌ ይለኛል፣ እንዴት እንደዚህ ይሆናል ብሎ እንትን ሊለኝ ይችላል ብሎ ፈርቶ ግን ከንስሐ ወደኋላ ማለት የበለጠ ደግሞ የንስሐ በር ሊዘጋብን ይችላል። አንዴ ከተዘጋ ደግሞ እንደ ፈርዖን ተቆለፈብን ማለት ነው። እድሉን ላናገኘው እንችላለን። የንስሐ እድል አገኘን ማለት እግዚአብሔር ይቅር ብሎናል ማለት ነው። ነገር ግን እንደ ፈርዖንና እንደ ሄሮድስ በበደል ላይ በደል ከጨመርን በቃ በሩም ይዘጋል። ከዛ በኋላ ቢያንኳኩ መሽቷል ሊባል ይችላል። መሽቷል ሳይባል ግን በጊዜ ንስሐ መግባት ነው። አሁን ይሄ በቃ እንደዚህ ይለኛል፣ እንደዚህ ይሉኛል፣ ይህን ተናግሬ ምናምን ማን እንደውም ብዙ ጊዜ እነዚህ ኃጢአቶች እንዳይነገሩ እንትን የሚባለው እውነት ለመናገር ወደ ገዳም ሄደን ነው። ቅድም ስትናገሩም እንደነበረው ካህኑን ማሰናከል ነው ምናምን የሚባለው ነገር ከዓለም ላይ ርቀው ላሉት በበዓት ተከተው ወይም ደግሞ በገዳም ውስጥ በገዳመ ሕይወት ውስጥ ዓለምን ንቀው ከሴት ርቀው ንጽሕ ጠብቀው ለሚኖሩ ገዳማውያን መንገር እውነት ነው፣ ጥሩ አይደለም። በሀሳብ ተሰናክለው ያ ሀሳብ ወደ ሌላ ነገር ወደ ቁርጥ ሀሳብ ሊወስዶ ከቁርጥ ሀሳብ ደግሞ ወደ ተግባራዊ ሊያደርስ ይችላል እና ከዓለም ለራቁት መንገር አስፈላጊ አይደለም ብዬ አስባለሁ። ደግሞም ትክክል ነው። በዓለም ውስጥ ላሉት ትዳር ይዘው ለሚኖሩት እንደገና ከሰው ጋር ለሚኖሩት አዲስ አይደለም። አዲስ አይደለም ማለት ኃጢአቱን ይሰሩታል ማለት አይደለም። ይሰሙታል፣ ያውቁታል። እንዲህ አይነት ኃጢአት እንዳለ የማያውቁ ሰዎች እኮ ይኖራሉ። በገዳም ውስጥ ያሉት።